ትንቢተ ሕዝቅኤል ምዕራፍ 36። አንተም የሰው ልጅ ሆይ፣ ለእስራኤል ተራሮች ትንቢት ተናገር። የእስራኤል ተራሮች ሆይ፣ የእግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ጠላት በእናንተ ላይ እሰይ፣ የጥንት ከፍታዎች ለእኛ ርስት ሆነዋል ብለዋልና፣ ስለዚህ ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋችኋልና ውጠዋችሁማልና፣ እናንተም የተናጋሪዎች ከንፈር መተረቻና የሕዝብ ማላገጫ ሆናችኋልና፣ ስለዚህ እናንተ የእስራኤል ተራሮች ሆይ፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች፣ ለፈሳሾችና ለሸለቆች፣ ለምድረ በዳዎች፣ ባዶ ለሆኑትም በዙሪያ ላሉት ለቀሩት አሕዛብ ምርኮና መሳለቂያ ለሆኑት ከተሞች እንዲህ ይላል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ያሳድዷትና ይበዘብዟት ዘንድ በልባቸው ሁሉ ደስታና በነፍሳቸው ንቀት ምድሬን ርስት አድርገው ለራሳቸው በሰጡ በቀሩት አሕዛብና በኤዶምያስ ሁሉ ላይ በቅንዓቴ እሳት ተናግሬአለሁ። ስለዚህ ስለ እስራኤል ምድር ትንቢት ተናገር፣ ለተራሮችና ለኮረብቶችም ለፈሳሾችና ለሸለቆችም እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የአሕዛብን ስድብ ስለ ተሸከማችሁ በቅንዓቴና በመዓቴ ተናግሬአለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ያሉ አሕዛብ ስድባቸውን በእርግጥ ይሸከማሉ ብዬ ምያለሁ። የእስራኤል ተራሮች ሆይ፣ እናንተ ግን ቅርንጫፎቻችሁን ታቈጠቁጣላችሁ፣ ይመጡም ዘንድ ቀርበዋልና ለሕዝቤ ለእስራኤል ፍሬያችሁን ትሰጣላችሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ፣ ይዘራባችሁማል። እኔም የእስራኤልን ቤት ሰዎች ሁሉ ሁሉንም እበዘብዛችኋለሁ፣ አበዛችኋለሁ። በከተሞችም ሰዎች ይኖሩባቸዋል፣ ባድሞቹም ስፍራዎች ይሠራሉ። ሰውንና እንስሳውንም አበዛችኋለሁ፣ እነርሱም ይበዛሉ ያፈሩማል። እንደ ጥንታችሁም ሰዎችን አኖርባችኋለሁ። ቀድሞም ካደረግሁላችሁ ይልቅ መልካም አደርግላችኋለሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ሰዎችንም ሕዝቤን እስራኤልን በእናንተ ላይ አስሄዳቸዋለሁ፣ እነርሱም ይወርሱሻል፣ ርስትም ትሆኛቸዋለሽ። ከእንግዲህም ወዲያ ልጅ አልባ አታደርጊያቸውም። ጌታ እግዚአብሔር እንዲህ ይላል፣ እነርሱ ሰው በሊታ ምድር ነሽ፣ ሕዝብሽንም ልጅ አልባ የምታደርጊ ነሽ ብለዋችኋልና። ስለዚህ ዳግመኛ ሰው በሊታ አትሆኝም፣ ዳግመኛም ሕዝብሽን ልጅ አልባ አታደርጊም ይላል ጌታ እግዚአብሔር። ዳግመኛም የአሕዛብን ውርደት አላሰማብሽም፣ ዳግመኛም የአሕዛብን ስድብ አትሸከሚም፣ ዳግመኛም ሕዝብሽን አታሰናክዪም ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የእስራኤል ቤት በምድራቸው በተቀመጡ ጊዜ በመንገዳቸውና በሥራቸው አረከሷት። መንገዳቸውም በፊቴ እንደ መርገፍ አደፍ ነበረ። በምድር ላይ ስላፈሰሱት ደም በጣዖቶቻቸውም ስላረከሷት መዓቴን አፈስስባቸዋለሁ። ወደ አሕዛብም በተንኋቸው፣ ወደ አገሮችም ተዘሩ። እንደ መንገዳቸውና እንደ ሥራቸው መጠን ፈረድሁባቸው። ወደ መጡባቸውም ወደ አሕዛብ በመጡ ጊዜ ሰዎች እነርሱን ከምድሩ የወጡ የእግዚአብሔር ሕዝብ እነዚህ ናቸው ሲሉአቸው ቅዱስ ስሜን አረከሱ። እኔ ግን የእስራኤል ቤት በመጡባቸው በአሕዛብ መካከል ስላረከሱት ስለ ቅዱስ ስሜ ስል ራራሁላቸው። ስለዚህ ለእስራኤል ቤት እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ቤት ሆይ፣ በመጣችሁባቸው በአሕዛብ መካከል ስላረካችሁት ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሠራ አይደለሁም። በአሕዛብም ዘንድ የረከሰውን በመካከላቸው ያረከሳችሁትን ስሜን እቀድሰዋለሁ። በዓይናቸውም ዘንድ በተቀደስሁባቸው ጊዜ እኔ እግዚአብሔር እንደ ሆንሁ አሕዛብ ያውቃሉ ይላል ጌታ እግዚአብሔር። ከአሕዛብም መካከል አወጣችኋለሁ፣ በየአገሩም ሁሉ እሰበስባችኋለሁ፣ ወደ ገዛ ምድራችሁም አመጣችኋለሁ። ጥሩ ውኃንም እረጭባችኋለሁ፣ እናንተም ትጠራላችሁ። ከርኵሰታችሁም ሁሉ ከጣዖቶቻችሁም ሁሉ እጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ። ፍርዴንም ትጠብቃላችሁ ታደርጉትማላችሁ። ለአባቶቻችሁም በሰጠኋት ምድር ትኖራላችሁ፣ ሕዝብም ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። ከርኵሰታችሁም ሁሉ አድናችኋለሁ፣ እህልንም እጠራዋለሁ አበዛውማለሁ፣ ራብንም አላመጣባችሁም። ደግሞም የራስን ስድብ ከአሕዛብ ዘንድ እንዳትሸከሙ የዛፍን ፍሬና የእርሻውን ቡቃያ አበዛለሁ። ክፉውን መንገዳችሁንና መልካም ያይደለውን ሥራችሁን ታስባላችሁ፣ ስለ በደላችሁና ስለ ርኵሰታችሁም ራሳችሁን ትጸየፋላችሁ። ይህን የሠራው ስለ እናንተ እንዳይደለ በእናንተ ዘንድ የታወቀ ይሁን ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ፣ ስለ መንገዳችሁ እፈሩና ተዋረዱ። ጌታ እግዚአብሔር እንዲህ ይላል፣ ከኃጢአታችሁ ሁሉ ባነጻኋችሁ ቀን በከተሞች ሰዎችን አኖራለሁ፣ ባድማዎቹም ስፍራዎች ይሠራሉ። ባድማ የነበረች በመንገደኛም ሁሉ ዓይን ዘንድ ባድማ የነበረች ምድር ትታረሳለች። ሰዎችም ባድማ የነበረች ይህች ምድር እንደ ኤደን ገነት ሆናለች፣ የፈረሱት ባድማ የሆኑት የጠፉትም ከተሞች ተመሽገዋል፣ ሰውም የሚኖርባቸው ሆነዋል ይላሉ። በዙሪያችሁም የቀሩት አሕዛብ እኔ እግዚአብሔር የፈረሱትን ስፍራዎች እንደ ሠራሁ ውድማ የሆነውንም እንደ ተከልሁ ያውቃሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አደርገዋለሁ። ጌታ እግዚአብሔር እንዲህ ይላል፣ ስለዚህ ደግሞ አደርግላቸው ዘንድ የእስራኤል ቤት ይሹኛል፣ ሰውንም እንደ መንጋ አበዛላቸዋለሁ። እንደ ተቀደሱ በጎች በበዓላቶቿ ቀን እንደሚሆኑ እንደ ኢየሩሳሌም በጎች እንዲሁ የፈረሱት ከተሞች በሰዎች መንጋ ይሞላሉ። እኔም እግዚአብሔር እንደ ሆንሁ ያውቃሉ።